ክብር ለእግዚአብሔር ይሁን። እንደምን ሰነበታችሁ ውድ ወገኖቻችን። ሁላችንም እንግዲህ የጌታችን የኢየሱስ ክርስቶስን መገለጥ እየጠበቅን ያለን ሕዝቦች ነን። ጌታ ኢየሱስ ክርስቶስ ፈጥኖ ዳግም ይመለሳል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ቃል ዛሬ አብረን እንከፋፈላለን። በዚህ ጠዋት ይህ ፕሮግራም የማለዳ ስንቅ ፕሮግራማችን ነው። ነገር ግን በአለፈው ሳምንት እንዳየነው አገልግሎትን በተመለከተ በውስጣችን እግዚአብሔር መንፈስ ቅዱስ እየሰራ ስላለ ያለምንም ተጨማሪ ምክንያት ለማገልገል ራሳችን መስጠት እንዳለብን ለማየት ነው የሞከርነው። ስለዚህ በአለፈው ሳምንት ትምህርታችን ላይ ኤልሳን አይተናል። እግዚአብሔርን ለማገልገል ምክንያት አልፈጠረም፣ መጎናጸፊያውን አሳረፈበት። ከዛ በኋላ ወደ አገልግሎቱ ቀጠለ። ይህን ለማገልገል እንደዚህ አይነት ጥማት በሚኖረን ጊዜ፣ በምንንቀሳቀስበት ጊዜ ደግሞ ሁልጊዜ አገልግሎትን ስናይ ለአገልግሎት እንቅፋት የሚያስቀምጥ ጠላት እንዳለ ማሰብ ስላለብን፣ በተለይ በዚህ ዘመን አሁን የምናየው የመጨረሻው ዘመን ላይ ስላለን በመጨረሻው ዘመን ትምህርታችን ላይ አገልግሎታችንን በጣም በጥንቃቄ ነው መሄድ ያለብን። መጽሐፍ ቅዱሳችን ሲጀምር ከአዲስ ኪዳን ጅማሬ ላይ ከመጀመሪያው ጀምሮ ጠላት አገልግሎቱን ለማበላሸት ጥረት እንዳደረገ፣ የማገልገል ፍላጎታቸውን እንኳን ወደኋላ እንዲያደርጉ ልዩ ልዩ አይነት ነገሮችን በሰዎች ሕይወት ውስጥ በመፍጠር የሚገባውን አገልግሎት እንዳይፈጽሙ ሲያደርግ እንደነበረ የምናየው ነው። ስለዚህ ሰይጣን እንግዳ ጉዳይ አይደለም፣ አዲስ ጉዳይ አይደለም። ያረጀና ያፈጀ ያንኑ ምክንያት አሁንም በአገልጋዮች ሕይወት ውስጥ የሚፈጥር እንደሆነ ማሰብ ያስፈልገናል። ስለዚህ ሐዋርያ ጳውሎስ በመልእክቱ ውስጥ በዚህ ዙሪያ ላይ ያለውን ተግዳሮት ሲያስቀምጥ እናያለን። ሐዋርያ ዮሐንስ ይህንን ተግዳሮት ሲያስቀምጥ እናያለን። በጌታ በኢየሱስ ክርስቶስ አገልግሎት ላይ እንኳን ከይሁዳ ካጠገቡ ካለው ሰው ጀምሮ አገልግሎቱ ላይ ትልቅ ችግር እንደፈጠሩበት እናያለን። ስለዚህ አገልግሎታችን ጥንቃቄ ማድረግ ስለሚገባን የመጨረሻው ዘመን ላይ ያለን ስለሆንን ማገልገል የሚለውን ብቻ ሳይሆን አገልግሎትን እንቅፋት የሚፈጥሩ ነገሮች እንዳሉ ማወቅ ያስፈልገናል። ስለዚህ በዛሬ ርዕሳችን ላይ ሁለት ነጥቦችን ነው የምናየው። አንደኛው በሕይወታችን ውስጥ ያለ ቅናት፣ ንዴት እና ቁጣ አገልግሎታችን የሚያበላሽ መሆኑን እናያለን። ሁለተኛው ደግሞ አገልግሎትን ለሌላ ሳያካፍሉ ብቻን መሸከም የሚያመጣውን የአገልግሎት እንቅፋት ነው አብረን የምናየው። አጭር ጸሎት እንጸልይና እንቀጥላለን። የተባረክህና የተወደድክ የናዝሬቱ ኢየሱስ ክርስቶስ ሆይ፣ ስለ ብዙ ምሕረት፣ ፍቅርና በጎነት፣ ቸርነት በሕይወታችን ስላየነው ያንተ የእግዚአብሔር ምሕረት ዛሬም እንደገና በዚህ ጠዋት በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን፣ ባርክሃለን። ጌታ ሆይ ለስምህ ክብርን እንሰጣለን። ቅዱሱ ጌታ ኢየሱስ ሆይ ዛሬ ከወገኖቼ ጋር ደግሞ የምከፋፈለው ሕያው ቃልህ እንድትባርክልን ለአገልግሎታችንም ደግሞ ጥንቃቄም ማስተዋልንም በቃልህ እንድታስጨብጠን ቅዱሱ መንፈስህ እንዲረዳን ጊዜውን ለአንተ አስረከብን። የትኛውም አይነት የጠላት ኃይል የበቀል መንፈስ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። የምንሰማውን ቃል የሚገዳደር ኃይል በኢየሱስ ክርስቶስ ስም የፈረሰ ይሁን። ለአንተ ለአምላካችን ክብር ሰጠን፣ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እናመሰግናለን። ዛሬ መጀመሪያ የምንመለከተው በዚህ በዘፍጥረት ነው። የመጀመሪያው ዘፍጥረት መጽሐፍ ነው። በዚህ ላይ ስለ አገልግሎት የምንካፈለው በጣም ወሳኝ ነጥብ አለ። በጣም ወሳኝ ነገር ወይም ምስጢር የሚመስል ግን ልናቀው ወሳኝ ነጥብ ሆኖ ያገኘነውን ክፍል እናያለን። አገልግሎታችን ላይ የሚፈጠር እንቅፋት ዘፍጥረት ምዕራፍ 4 ላይ ቁጥር 1 ጀምሮ አዳምም ሚስቱን ሔዋንን አወቀ። ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው ስትል አገኘኋለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበር፣ ቃየንም ምድርን የሚያርስ ነበር። ከብዙ ቀን በኋላም ይላል ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየን ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱ ጠቆረ። እግዚአብሔር ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን ወንድሙን አቤል ላይ ተነሳበት፣ ገደለውም ይላል። ይህን ብዙ ጊዜ ዘፍጥረት መጀመሪያ ስለሆነ ክፍሉ ያለው ልናይ የምንችልባቸው ነገሮች ከአገልግሎት አንጻር ብዙ እንዳልሆነ አስባለሁ። ግን ዛሬ ይሄንን ምስጢር ማየት እንድንችል በዚህ ሀሳብ ላይ እንነጋገራለን። የምናያቸው ነገሮች ምንድናቸው ስንል ሁለቱም በእግዚአብሔር ፊት የነበሩ ሰዎች ናቸው። በእግዚአብሔር ፊት መሆን ብቻ ሳይሆን ለእግዚአብሔር ደስ የሚያሰኝ መስዋዕት የሚያቀርቡ ሰዎች ናቸው። ስለዚህ እነዚህ ሁለቱ ሰዎች አገልጋዮች ናቸው። በዓለም ላይ የነበረው የሰው ቁጥር አራት ነበረ። ከአራቱ መካከል ሁለቱ ደግሞ ለእግዚአብሔር መስዋዕት ሲያቀርቡ መጽሐፍ ቅዱስ ያሳየናል። ስለዚህ የእነዚህን ሰዎች መስዋዕት እግዚአብሔር በጣም በጉጉት ይጠብቀዋል። ለምን? ብዙ ሰዎች አይደሉም በምድር ላይ ያሉት፣ እነዚሁ ሰዎች ናቸው። ስለዚህ ምን ያክል በእግዚአብሔር ፊት የእነሱ መስዋዕት እንደሚጠበቅ እንድናስብ ያስፈልጋል። እያገለገሉ ነው እግዚአብሔርን፣ ደስ እያሰኙ ነው እግዚአብሔርን ያሉት። ስለዚህ ሁለቱ ሰዎች መስዋዕትን ሲያቀርቡ በጣም የሚገርመው ነገር አንድ ጥያቄ ራሴ ጠየቅኩኝ። ለመሆኑ ቃየን መስዋዕቱን ባቀረበ ጊዜ እግዚአብሔር መስዋዕቱን አለመቀበሉን በምንድን ነው የተረዳው አልኩኝ። እንዴት አወቀው? እንዴት ገባው ብዬ ለመጠየቅ ሞከርኩ። ግን መልሱ እግዚአብሔር ሲያነጋግረው የሚቀጥለው ቁጥሮች ስንመለከት በእርግጥ እግዚአብሔር ሰዎችን እነዚህን ሁለት ሰዎች መስዋዕታቸውን ሲሰዉ መቀበሉንም ያሳያቸዋል፣ ይነግራቸዋል፣ አለመቀበሉንም ያሳያቸው ነበር። ስለዚህ እግዚአብሔር ምን ያክል ከነዚህ ሰዎች ጋር ቅርብ እንደነበረ፣ አፍ ላፍ እንደሚያነጋግራቸው፣ መሰዊያቸውንም እንዲሰውለት ምን ያክል እንደሚጠብቃቸው እናያለን። እንዲህ አይነት ነገር ነው አሁንም በእግዚአብሔር መንግስት በዚህ በመጨረሻው ዘመን ያለን ወገኖች የምናደርገው ነገር። ቀደም ብለን እንዳየነው ሁላችንም የተጠራን ሰዎች ነን። ለእግዚአብሔር መንግስት፣ በእግዚአብሔር እርሻ፣ በእግዚአብሔር የዘላለም ስራ ውስጥ የተሰማራን ሰዎች ነን። ምናልባት በዚህ ቦታ ላይ ሁለት ነገር እናያለን። አንደኛው ቃየን ይሰራ የነበረው ስራ እርሻ ነበር። ስለዚህ የእርሻ ሰብል አለው። አቤል ደግሞ በጎችን ወይም እንስሳትን የሚያረባ ሰው እንደነበር እናያለን። ይሄ ችግር የለውም። ሁለቱም በምድር ላይ እግዚአብሔር ሲያስቀምጠን የተለያየ ስራ እንሰራለን። ይህንን ስራ እግዚአብሔር ይፈልገዋል። ምድርን ሙሏት፣ ግዟት፣ አብጇት፣ ስሩባት ብሎ እግዚአብሔር ያዘዘን ስለሆነ ስለዚህ ስራችን መስራት ወሳኝ ነገር እንደሆነ እናያለን። ነገር ግን በዚህ ቦታ ላይ ሁለቱ አገልግሎት በሚያገለግሉበት ጊዜ፣ ለእግዚአብሔር ደስ ለማሰኘት መስዋዕት በሚሰውበት ጊዜ የምናያቸው ሁለት ልዩነቶች አሉ። ሁለቱም አገልጋዮች ናቸው። ግን አንድ ነገር በትክክል እንድትሰሙ እፈልጋለሁ። እግዚአብሔር ሁለታችሁንም ያያል። እግዚአብሔር ሁለታችሁን እንደሚያይ ሰው አያያችሁም። ሰዎች የምታደርጉትን እንቅስቃሴ ግርግር ሊሆን ይችላል። እግዚአብሔር ግን የሚመለከተው የራሱ የሆነ አመለካከት አለው። በዚህ ክፍል ላይ ምንድን ነው የተመለከተው ብለን እንመልከት። እንደ አገልጋይ እግዚአብሔር ምን አለው ይላል። እግዚአብሔርም እንዲህ አለው፣ መልካም ብታደርግ ፊትህ የሚበራ አልነበረምን አለው። መልካምን እንዳላደረገ እንመለከተዋለን። ምንድን ነው ይሄ መልካም ያላደረገበት ነገር? የመጀመሪያው ራሱ እግዚአብሔር ሲመዝነው ይሄንን ሰው በእግዚአብሔር ፊት መልካም ልብ አልነበረውም። ይሄን የምናየው ወዲያውኑ እግዚአብሔር መሰዊያውን ላይ ያስቀመጠውን ነገር እንዳልተቀበለው ባየ ጊዜ ወዲያውኑ ነው የተቀየረው። አንድ ነገር ውስጣችን የቆየ ነገር ከሌለ ወዲያውኑ አንቀየርም። ግን አንድ የምናንሰላስለው ነገር ካለ ቶሎ ነው የምንገነፍለው። ስለዚህ ወዲያውኑ ቁጣው በጣም እየነደደ የሄደበት ምክንያት ከውስጡ መልካምነት እንዳልነበረው እናያለን። ለአንዳንዶቻችሁ ያቀረበው እህል ስለሆነ ይሄኛው ደግሞ በግ ስለሆነ ይሄ የስጋና የጥሬ ጉዳይ አይደለም፣ የልብ ጉዳይ ነው። እግዚአብሔር ሲያየው መልካም አለማድረጉን ነው ያየው። ስለዚህ መልካም ያለማድረግ ውጤት ነው። እዚህ ቦታ ጥንቃቄ አድርገን እንድናይ የሚያስፈልገው እንደ አገልጋይ የሕይወታችን ጉዳይ እግዚአብሔር ታጋሽ አምላክ ነው። ምንም ያክል ቢቆጣና ቢናደድ በቅናት ውስጡ ቢበላሽም እግዚአብሔር ግን ለመመለስ ደጋግሞ ገስጾታል፣ አሳይቶታል። ልጄ ተመለስ፣ ልክ አይደለህም አለው። ስለዚህ ኃጢአትን ሁላችንም እያየን ኃጢአት እንደሆነ የሄድንበት መስመር እየገባን እሱን ለማሸነፍ ካልተጋን ቀጣዩ የሚሆነው ምንድን ነው? ወንድማችን ማጥፋት ነው። ስለዚህ የመጀመሪያው ውስጡ ነበር፣ ውስጡ ቅናት ነበረው ይላል፣ ንዴት ነበረው። ይሄ ከውስጥ ገና ያለ ነው፣ አልወጣም። ግን እግዚአብሔር ያየው ነበር። ይሄን ቅናትህን አቁም አለው። ምክንያቱም እግዚአብሔር እንዲስተካከልና በሚቀጥለው መስዋዕት ሲሰዋ እግዚአብሔር ደስ እንዲሰኝ ያውቅ ነበርና ይሄንን ውስጥ ያለው ነገር ተወውና ችግርህን መርምር፣ ወደ ራስህ ተመለስ፣ የችግሩ ምክንያት እኔ ነኝ በል አለው እግዚአብሔር። ወንድምህ የሆነለትን በጎነት አይተህ ስትቀና መገኘት ሳይሆን እኔ ምንድነው እግዚአብሔርን ደስ ያላሰኘሁት? ወደ ራሳችን እንመለስ። እንደ አገልጋይ ዛሬ የእግዚአብሔር ቃል የሚመክረን ወደ ራሳችን እንመለስ። እኔ ነኝ የችግሩ ምክንያት። ስለዚህ መጀመሪያ ራሳችንን ነው የምናየው። ውስጡ ይላል፣ ውስጡ ተቆጣ፣ ተናደደ፣ ፊቱ ጠቆረ። ይሄ በጣም ከባድ ነገር ነው ወገኖች። ፊቱ እስኪ ጠቁር ድረስ የሚያደርገው ነገር በጣም ከባድ ነው። የአንዳንዶች ሰዎች አገልግሎት የተሳካ እንደሆነ ስናይ እኛ ሊሳካልን የሚችል ሰዎች እንደሆንን ማመን አለብን። ነገ አለ፣ ህይወት ይቀጥላል። እዚህ ላይ የሚያቆም አይደለም። ስለዚህ ነገሮቻችን ማስተካከል ያስፈልገናል። ቦታችን ከሆነ መቀየር ያስፈልገናል። እግዚአብሔር ለእኛ ቦታ አለው፣ ጊዜ አለው፣ መልካም ነገር አለው። ስለዚህ ሁለት ነገር ሆነ። አንደኛው ወንድሙን የማጥፋት ነው። ሁለተኛው ራሱ ይጠፋበት ነበር። ሁለት ነገር ነው። አንድ ነገር ብቻ አታደርግም። ወንድምን ብቻ አይደለም የምታጠፋው፣ ራስም ትጠፋለህ። ስለዚህ ሁለቱም የጓጉለትና ሊታዩበት የመጡበት መሰዊያና አገልግሎታቸው አቆመ። አንድ ሚስጥር እንድታውቁ እፈልጋለሁ። በአገልግሎት ዙሪያ ላይ በእግዚአብሔር መንግስት ላይ የሚኖር ፍትጊያ ሁለታችሁም ራሱን የተፋተጋችሁበትን አገልግሎት አታገኙትም። ሁለታችሁም ከዛ አገልግሎት ትጠፋላችሁ። በጣም በርካታ ሰዎች እንደዚህ ናቸው። ቤተ ክርስቲያን ውስጥ ሲጋፉ፣ ሲላፉ፣ ሲካሰሱ፣ ሲወነጃጀሉ የቆዩ ሰዎች ሁለቱም የሉም።
የሉም። ያ የምትፈልጉት ነገር በዚህ መልክ እንደማይገኝ እግዚአብሔር ያውቃል። ስለዚህ እግዚአብሔር ደጋግሞ ሲገስጽ መመለስ በጣም ወሳኝ ነገር ነው። በመጨረሻ ነገሩ ካለቀ በኋላ፣ ከተበላሸ በኋላ ኃጢአቴ ከባድ ናት ብትሉ መፍትሄ የለውም። በጣም የሚገርመውና ጥንቃቄ እንድናደርግ ዛሬ ልመክራችሁ የምፈልገው ነገር ከጅማሬው እግዚአብሔር ሲገስጻችሁ ውርደት ቢመስላችሁ እንኳን ተመለሱ፣ ተስተካከሉ። በኋላ ግን እግዚአብሔር ነገሩን ከተወው በኋላ፣ ነገሩን ከዘጋው፣ ፋይሉን ከዘጋ በኋላ ኃጢአቴ እጅግ ከባድ ነች ብላችሁ ብትጮሁ አይገኝም። ያን መሰዊያ ደግሞ ማግኘት አልቻለም ቃየን። እግዚአብሔር ደጋግሞ ደጋግሞ መክሮታል። ስለዚህ ሊሸነፍ አልፈለገም። ኃጢአት ግን ቦታ አገኘች። ኃጢአት እየነገሰች መጣች። ደጁን አንኳኳች፣ ከፈተላት፣ ገባች። ስለዚህ የዚህን ሰው ሕይወት ከመሰዊያው ፈጽሞ አስወገደችው። ኃጢአት በሕይወታችሁ ውስጥ እግዚአብሔር እንዳለ ሲያሳያችሁ የመጀመሪያው ነገር ከእግዚአብሔር ጋር መስማማት መቻል ነው። ስለዚህ የምትፈልጉትን አገልግሎት ዘለቄታዊ በሆነ መልክ ማስቀጠል የምትፈልጉ ከሆናችሁ ይህ ንዴትና ቁጣ፣ ቅናት በእግዚአብሔር መንግሥት ውስጥ እንደማይጠቅም መረዳት ያስፈልጋል። ስለዚህ ንስሐ ልንገባ ያስፈልጋል። ሁልጊዜ እግዚአብሔር እኔንም ያያል ብለን ማሰብ አለብን። ያየኛል እግዚአብሔር። ምናልባት ለአንዳንዶቻችን በወንድሞቻችን ስኬት ደስ ላይሰኝ የሚችል ማንነት ይኖረናል። ግን ይሄ በጣም አስቸጋሪ ማንነት ነው። በወንድሞቻችን ስኬት ደስ ቢለን በሕይወታችን ውስጥ እግዚአብሔር የዛን ደስታ ደግሞ ለእኛ ያደርጋል። እግዚአብሔር በእጥፍ ወደ እኛ ይመልሰዋል። ስለዚህ ደስታችን የሌሎች ደስታም እንዲሆን እንጂ የእኛ ደስታ ብቻ ሁልጊዜ እንዲሆንልን ማሰብ የለብንም። እንግዲህ እግዚአብሔር ሲያቆላምጠን አንዳንዴ በጣም እንቸገራለን። ማለት እግዚአብሔር በቤቱ ውስጥ ብዙ ችግር እየፈጠርን ዝም ያለን፣ የማያየን፣ የማይፈርድ የሚመስለን ሰዎች አለን። አንዳንዴ በተለያየ ቦታና ጊዜ የማቆላመጥ ድምፅ እግዚአብሔር ሲነግረን ተው ልጄ ተመለስ ሲለን በሕይወታችን የምንቸገረው ነገር ምንድን ነው? ከኔ ሌላ ላሳር ነው፣ ከዚህ ቦታ ለዚህ አገልግሎት እኔው ነኝ ብለን እግዚአብሔርን ለመስማት የምንቸገር ሰዎች አለን። ስለዚህ ይሄ እልህኝነት፣ ነገርን የማክረር ሕይወት፣ መሸነፍና ዝቅ ማለት ያቃተን ሰዎች አንድ ነገር አስተውል። ጌታ ቢታገስም የማያይና የማይፈርድ እንዳይመስለን። ስለዚህ አገልግሎታችንን በዚህ በተለይ በመጨረሻው ዘመን በቤተ ክርስቲያን ውስጥ፣ በአገልግሎት ውስጥ፣ በልዩ ልዩ አይነት ህብረት ውስጥ ያለው ችግር ዛሬ መፍትሄ ሊያገኝ የሚችለው በዚህ ቃል መሰረት ራስን ማየት ስንጀምር ነው። ያለዚያ ሁለቱም ይጠፋል፣ ያኛውም ይሄኛውም ይጠፋል። ምክንያቱም እግዚአብሔርን ለማገልገል እንደቆማችሁ ካልተረዳችሁና ካልታገሳችሁ በስተቀር ሁለታችሁም ያ የምትፈልጉትን ጥማት ማግኘት አትችሉም። ሁለተኛ ልናይ የምፈልገው፣ ፈጠን አድርገን እንድናይ የምፈልገው ነገር በዘጸአት 18 ከ13 እስከ 27 ያለው ክፍል ነው። አገልግሎታችንን ራሳችን በግላችን ብቻ መሸከም የአገልግሎታችን ትልቅ መሰናክል ነው። በተለይ ሌሎች ሰዎች እንደማይችሉ የምናቃልል ከሆነን፣ በጣም አንድ ምስጢር ልነግራችሁ እፈልጋለሁ። እግዚአብሔር አምላክ ሆኖ ሳለ፣ አንተን የፈጠረ ሆኖ ሳለ፣ ማንነትህን በደንብ የሚያውቅ ሆኖ ሳለ፣ ደካማነትህን የሚያውቅ ሆኖ ሳለ፣ አንተን ለዘላለሙ የእግዚአብሔር መንግስት አገልጋይ እንድትሆን ታማኝ አድርጎ ከቆጠረህ እንዴት ነው አንተ ወንድምህን የማታምነው? እንዴት ነው አንተ ወንድምህ ይችላል ብለህ የማትሞክተው ወይም ደግሞ የማትሞክረው? እንዴት ነው ካንተ ያልተናነሰ ማንነት ያለው ወንድምህ አንተ የምታገለግለውን አገልግሎት እንደሚያገለግል የማታምነው? እግዚአብሔር እኮ አንተን አምኖሃል። ይሄን ምስጢር መረዳት ያስፈልጋል። እግዚአብሔር አንተን ካመነህ ወንድምህን እመነው። ስለዚህ ሸክምህን ብቻህን ተሸክመህ መሄድ የለብህም። አንዳንዱን የማይገባ ሸክም ተሸክመው የሚጎብጡ ሰዎች አሉ። ሸክም በሚጫነን ጊዜ የሚሆኑ ነገሮችን አደጋቸውን አብረን እናያለን። አንደኛው ለሌላው አለመስጠት፣ ሌላው ስራ ፈት እንዲሆን እንዳያገለግል በሮችን እንዘጋበታለን። ይሄ በጣም አደገኛው ነገር ነው ከአገልግሎቱ አንጻር። ሌላው እንደማይችል ማሰብ በራሱ ኃጢአት ነው። ሌሎች እንደማይችሉ፣ አቅም እንደሌላቸው፣ እንደማያከናውኑ፣ እንደማይሳካላቸው ማሰብ በራሱ መርገም ነው። ስለዚህ ካጠገባችን ያሉ ሰዎች እግዚአብሔር የሰጠን ሰዎች ሊሰሩ ሊያገለግሉ እንደሚችሉ አምነን ማካፈል አለብን። አንዳንዶች የዳኑ፣ ክርስቶስ የሞተላቸው፣ መንፈስ ቅዱስ የጠራቸው ሰዎች ሆነው እያሉ ግን ጸጋ እንደሌላቸው አድርገን የምናስብ ሰዎች አለን። እንዲህ አይነት አመለካከት ወይም አስተሳሰብ አደገኛ አስተሳሰብ ነው። እግዚአብሔር መንፈስ ቅዱስን የመቃወም ያክል ነው። ጸጋቸው በተለያየ መልክ ይገለጣል እንጂ ሰዎች ጸጋ አላቸው። ስለዚህ ምንድነው እኛ ተሸክመን የጎበጥን ሰዎች በሕይወታችን የሚኖረው አደጋ? አንደኛው ጊዜ ማጣታችን ነው። ጊዜ ስናጣ ለአእምሯችን ከባድ ድካም፣ ለአካላችን ዝለት ያመጣል። ስለዚህ እንደሚገባ ማሰብ አንችልም፣ እንወጣጠራለን። ይህ አንደኛው ነው። ሁለተኛው እግዚአብሔርን በጸጥታ ለመስማት ጊዜ እናጣለን። ለምን? ይሄም ጉዳያችን ነዋ፣ ያም ጉዳያችሁ ነዋ፣ ይሄኛውም ጉዳያችን ነው። ስለዚህ እነዚህ ጉዳዮች አእምሯችን ሁሉ ስለወሰዱት ለእግዚአብሔር ጆሮ የለንም። አሁን እየቆየ ምንድነው የሚሆነው? መንፈሳዊ የሚመስል ስጋዊ ስራዎችን እንሰራለን። የአእምሮ ስራ መስራት እንጀምራለን። ከእግዚአብሔር ማዳመጥ ይቀራል። ለምን? ጊዜ የለንማ። አእምሯችንን ለእግዚአብሔር የምናስገዛበት ጊዜ፣ የመስማት ጊዜ የለንም። ሌላው ነፃ ሆነን አለመገኘታችን ነው። እግዚአብሔር ለሌላ ነገር ሲፈልገን ነፃ ሆነን አንገኝም። ተይዘናል። እኛ ውስጥ ሌላ መስራት ይፈልጋል። ሌላ ነገር ማሻገር ይፈልጋል። እግዚአብሔር ግን ነፃ ስላልሆንነት እግዚአብሔር እኛን ወደ ሌላ ማሻገር አይችልም። ስለዚህ እዚሁ ጋር ቀርተናል ማለት ነው። በምናከፋፍልበት ጊዜ ግን ነፃነት ይኖረናል፣ መስማት እንችላለን። እግዚአብሔር ለሌላ ተልእኮ ደግሞ ያዘጋጀናል። ስለዚህ ሌላ ተልእኮ የምትፈልጉ፣ ከእግዚአብሔር የምትፈልጉ ሰዎች ራሳችሁን ነፃ ለማድረግ ወንድሞቻችሁን እመኑ። ከዚህ ውጪ በሙሴ ሕይወት የምንመለከተው በዚህ በዘጸአት 18 ከ13 እስከ 27 ድረስ ያለው ብቻውን በመያዙ ምክንያት ብዙ ሰዎች የሚደርሳቸው አገልጋይ አልነበራቸውም። ስለዚህ ይላል ሙሉ ቀን ከጠዋት እስከ ማታ ድረስ ቆመው እሱ ተቀምጦ ያነጋግርና ይፈርድ ነበረ። ምክንያቱም ብቻውን ስለሆነ ብዙ ሰዎችን ማስተናገድ አልቻለም። ሰው ከጠዋት እስከ ማታ ቆሞ ነበር። ብዙ ጊዜ ብቻችን ስለምንይዘው ሰዎች ሊደረሳቸው የሚገባቸው ሰዎች ሳይደረሱ ይቀራሉ። ምክንያቱም አንችልም። ቢከፋፈል ግን ሰዎች ሊደርሱ የሚችሉበት አቅም ይኖራቸዋል። ስለዚህ ሌላው ግን በጥቃቅን ነገር ተይዘን ዋናውን ነገር እንስታለን።
ከዚህ መጠንቀቅ ይኖርብናል። በዚሁ ክፍል ዘጸአት 18 ከ13 እስከ 27 ስታነቡት ወደዚህ አገልግሎት እንዲመጡ እንዲጋብዛቸው የተፈለጉ ሰዎችን አራት ነጥቦች ነግሬ እንጨርሳለን። አንደኛ አዋቂ ሰዎችን ይላል። የተማሩ ሰዎች አሉ፣ ሊያገናዝቡ የሚችሉ ሰዎች አሉ። ምክንያቱም እነዚህ ሰዎች ይማሩ እንጂ የተጠሩት በመንፈስ ቅዱስ ስለሆነ መንፈስ ቅዱስ በውስጣቸው እየሰራ አለ። የአእምሮ ትምህርት ብቻ አይደለም፣ የእግዚአብሔር መንፈስ ውስጣቸው አለ። የተማሩ ሰዎችን ይለዋል ለሙሴ ሲመክረው። ሁለተኛ እግዚአብሔርን የሚፈሩ ሰዎችን፣ የእግዚአብሔርን ባህሪ የሚያውቁ ሰዎች ወደዚህ አገልግሎት እንዲመጡ ጥሪ ያላቸው። ሶስተኛ የታመኑ ሰዎችን ለማካፈል ጸጋው ያላቸው እግዚአብሔር አምኖ ውስጣቸው ያስቀመጠውን ጸጋ እንዲጠቀሙ። አራተኛ ግፍና ረብን የሚጠሉ ሰዎችን ይላል። እንዲህ አይነት ሰዎች መልካምንና ክፉን ለይተው የሚሰሩ የሚንቀሳቀሱ ሰዎች ናቸው። ስለዚህ እንደዚህ አይነት ሰዎችን እግዚአብሔር ቤት ውስጥ በመሾም በማስቀመጥ የእግዚአብሔርን ስራ ሁላችንም ተከፋፍለን እንድንሰራ ያስፈልጋል። ሸክም የአገልግሎት እንቅፋት ነው። ሸክምን አለማከፋፈል የቤተ ክርስቲያን እንቅፋት ነው። ስለዚህ አገልግሎታችንን የተሻለ እንዲሆን፣ ለብዙዎቹ የሚደርስ እንዲሆን፣ እግዚአብሔር በሚፈልገን ጊዜ እንድንገኝ የሚያደርገን የምናከፋፍለው አገልግሎት እንዲሆን ነው። ስለዚህ በተለያየ አገልግሎት በተለያየ ቤተ ክርስቲያን ውስጥ አንድ ሰው ብቻውን ሸክም ተሸክሞ የሚንቀሳቀስ ሰው ዛሬ እንመክራቸዋለን። ብዙዎች አሉ፣ ጸጋ ያላቸው የሚያገለግሉ፣ እመኗቸው፣ አከፋፍሏቸው። ጌታ ኢየሱስ ክርስቶስ ይባርካችሁ። የዛሬውን ትምህርት በዚህ እንጨርሳለን። የሚቀጥለው ሳምንት ጌታ ቢፈቅድና ብንኖር እንገናኛለን። ክብር ለእግዚአብሔር ይሁን። ሰላም ሁኑ።